በዓለም አቀፍ ደረጃ ተወዳዳሪና
የእሳት አደጋውን ለመቆጣጠር
አብስያ በላው።
ነገ የተሻለ ለማድረግ
በሐዋሳ።
ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልኝ፣ እንደምን አምሽታችኋል ተመልካቾች። 12 ሰዓት ሆኗል። በሶስት ምዕራፍ ወደ እናንተ የሚደርሰው ኢቲቪ 57 ተጀምሯል። ከዜናዎቹ ጋር መቅደላዊት ደረጀ ነኝ። አርዕስተ ዜናውን ላስቀድም። የኢትዮጵያ ፌዴራል ፖሊስ በሀገሪቱ የሚካሄዱ ዓለም አቀፋዊ፣ አህጉራዊና የሀገር ውስጥ ሁነቶች ያለምንም የጸጥታ ችግር እንዲጠናቀቁ የሚያስችለውን አቋም መገንባቱን አሳወቀ። ባህላዊ እሴቶች ለሕዝቦች አንድነት ያላቸው ፋይዳ ማጎልበትና በአግባቡ መጠቀም እንደሚገባ የደቡብ ኢትዮጵያ ክልል ርዕሰ መስተዳደር ጥላሁን ከበደ ገለጹ። በካፋ ዞን ቦንጋ ከተማ በመጀመሪያው ምዕራፍ የተከናወነው የኮሪደር ልማት ለእግረኞች ምቹ በመሆኑ የትራፊክ አደጋን መቀነስ መቻሉን ነዋሪዎች ገለጹ። ከውጭ የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በዩክሬን ስላለው ጦርነት በአሜሪካና በሩሲያ ባለስልጣናት መካከል ሊደረግ የታቀደውን የሰላም ድርድር ለማካሄድ ወደ ሳዑዲ አረቢያ መጓዛቸው ተገለጸ። አብራችሁን ቆዩ።
ኢትዮጵያ ግጭትን ኤክስፖርት የምታደርግ ሀገር አይደለችም። ልማትን፣ opportunity ን ወይም እድልን ለጎረቤቶቻችን ኤክስፖርት የምናደርግ አገር ነን።
የኢትዮጵያ በዓለም ላይ እንዴት ነበረች ትላንትና? አሁንስ እንዴት ነች?
ቅኝ ግዛት የማያውቃት ብቸኛ አገር በአፍሪካ በመሆኗ ነው።
የኢትዮጵያ ሰራዊት መውጣት አለበት የሚል አይነት እሳቤ በሚመጣበት ወቅት የሶማሌ ሕዝብ ነው ሰላማዊ ሰልፍ የወጣው።
ጎረቤቶቻችን ጠላት አይደሉም።
ሰራዊታችን ትልቁን የሰላም ማስከበር ስራ እያከናወነ ነው።
ኢትዮጵያውያን ከሀገራቸው ባሻገር በአህጉራቸው በምስራቅ አፍሪካም ተቀባይነት አለን።
ሌሎች ሀገሮች የጦር ሰፈሮቻቸው እዚህ አካባቢ አምጥተው ሲያቆሙ እኛ የባህር በርን እንፈልጋለን ስንል ለምንድን ነው ለሌሎቹ የተፈቀደው ነገር ለእኛ የሚከለከለው?
የአፍሪካ ማህበር ሰብሳቢ አብሳሪ፣
የጥቁር ሕዝብ ጽዋ መስራች ጠሪ አክባሪ፣
በባርነት ዋሻ የነፃነት ቀንዲል፣
ኢትዮጵያ ሰንደቅ ነች የጥቁር አርማ አክሊል።
ኢትዮጵያ ኢትዮጵያ መታያ።
ወደ መጀመሪያው ዜናችን እናልፋለን። የኢትዮጵያ ፌዴራል ፖሊስ በሀገሪቱ የሚካሄዱ ዓለም አቀፋዊ፣ አህጉራዊና የሀገር ውስጥ ሁነቶችን ያለምንም የጸጥታ ችግር እንዲጠናቀቁ የሚያስችል አቅም ገንብቷል። ተቋሙ አዳዲስና ዘመናዊ ቴክኖሎጂን በመጠቀም ወንጀልን የመከላከል ስራውንም እየከወነ ይገኛል። ዜጎች የወንጀል ጥቆማ ከሚሰጡበት ቴክኖሎጂ እስከ ደህንነት ካሜራዎች የተቋሙ የዘመነ አሰራር ምን ይመስላል የሚለውን ማህሌት ታደለ በተከታዩ ዘገባዋ ትነግረናለች።
ወንጀለኞች ወንጀልን በተለያየና ረቀቅ ባለ መንገድ እየፈጸሙ ዛሬም ድረስ የህብረተሰቡ ፈተና መሆናቸውን ቀጥለዋል።
ታዲያ የኢትዮጵያ ፌዴራል ፖሊስ ከሌሎች የክልልና ከከተማ አስተዳደር ፖሊስ ጋር በመሆን እየሰራ ያለው ስራ ምን ይመስላል? ወንጀልን ለመከላከል የህብረተሰቡን ሰላምና ደህንነት ለማስጠበቅ እንዴት እየተሰራ ነው? ምን አዳዲስ ቴክኖሎጂዎችንስ ይጠቀማል የሚለውን ልንመለከት ዛሬ ወደ ፌዴራል ፖሊስ ዋና መስሪያ ቤት እንሄድና ስራውን እንቃኛለን። ሰላም፣ እንደምን አሉ?
ጤነሽ ሰላም ነሽ?
ሰላም ነው? እንዴት ነው?
ኢንስፔክተር አንድነት ሳይ እባላለሁ። በኢትዮጵያ ፌዴራል ፖሊስ የቴክኖሎጂ ኦፕሬሽን ዋና ክፍል ኃላፊ ነኝ።
መልካም፣ ስላገኘሁት በጣም ደስ ብሎኛል። ወንጀል ከጊዜ ወደ ጊዜ እየጨመረም እናንተ የምታደርጉት ጥረት እንዳለ ሆኖ አይነቱን እየቀያየረ ይመጣል እና ፌዴራል ፖሊስ ደግሞ እንደዚህ በተለያየ መንገድ የሚመጣውን ወንጀል ለመከላከል ምን እየሰራ ነው ብለን ልንመለከት ነው የመጣ ነው።
የኢትዮጵያ ፌዴራል ፖሊስ ዘመኑ የደረሰባቸውን የቴክኖሎጂ ውጤቶች ተግባራዊ በማድረግ ወደ ህብረተሰቡ more እየተጠጋ information የመቀበል ወይም ደግሞ መረጃ የመሰብሰብ፣ ያንን የመተንተን ሙሉ ለመስራት ኢትዮጵያ ፌዴራል ፖሊስ እጅግ በጣም ብዙ ስራዎችን እየሰራ ነው ያለው።
EFP app የሚባለው የፌዴራል ፖሊስ ከሁሉም የህብረተሰብ ክፍል መረጃ የሚቀበልበት ነው አይደለ? እንዴት ነው ሰዎች ወደዚህ መረጃቸውን መላክ የሚችሉት ከሚለው ብንጀምር።
እንደ ማንኛውም application ከ Play Store ላይ ማውረድ ይችላሉ፣ ከ App Store ላይ ማውረድ ይችላሉ በሁለቱም። ስለዚህ ይችን EFP app የምትላለች፣ እሷን በመጻፍ በዛ መሰረት ማንኛውም ዜጋ ማውረድ ይችላል። ካወረደ በኋላ register ያደርጋል። Register ከተደረገ በኋላ ዜጋ በአካባቢው ላይ የሚያየውን ማንኛውም case ሲያይ በፎቶ፣ በቪዲዮ፣ በ audio፣ በ link፣ ፋይል የሚፈልገውን መላክ ይችላል።
ልንሞክረው እንችላለን። እኔ app ኡን አውርጄዋለሁ፣ ስልኬ ላይ አለ።
እኮ በቃ መሞከር ትችላለሽ።
በምን ያህል ፍጥነት እንደሚደርስ እንላክና እንሞክር። በፎቶ ላድርገው እኔ ፎቶም ፋይልም። እስቲ ኢንስፔክተር የእርስዎን ፎቶ አድርጌ ሰዓቱም ይገለጻል።
ይቻላል። እዛው ላይ ሰዓት አለ፣ location አለ፣
አዎ ቦታውም አለ። ኢንስፔክተር contact for clarification ይላል።
clarification ይላል።
መልሰው
አሁን ምንድን ነው፣ ዜጎች ተጨማሪ ማብራሪያ መስጠት እፈልጋለሁ ካሉ እሷን tick ያደርጋሉ።
Success ብሎኛል። ለሙከራ የተላከ ብዬ የእርስዎን ፎቶ አድርጌ ልክ ያለሁኝ። ስለዚህ በጣም በፍጥነት ነው የሚደርሰው፣ በሴኮንዶች። የእርስዎን ፎቶ ነበር የላኩትኝ፣ ገብቷል ፖሊስ ጋር። ስለዚህ ወንጀልም ቢሆን የተፈጸመው እንደዚህ በፍጥነት ነው ሊደርስ የሚችለው።
System ኡ to the nearest ነው የሚሰራ። አንድ ሰው የሆነ ቦታ ላይ ያንን ሲልክ እኛ የት ጋር አገልግሎት ማግኘት ይችላል በፍጥነት የሚለውን እኛም እንወስናለን። System ኡ በራሱ to the nearest ስለሚሰራ እንደዚህ አይነት ቦታ ነው ብለው ይጠቁመናል። Almost ከ96 በላይ police station ኦች ጋር integrate አድርገናል አዲስ አበባ ላይ።
አዲስ አበባ ውስጥ ነው 96። ሌሎች ቦታዎች፣ ሌሎች ከተማዎች ላይ እንዴት እየሰራችሁ ነው?
ሌሎች ክልሎች ላይም ይህንን application ተግባራዊ እናደርጋለን። ምክንያቱም በመላ ሀገሪቷ ላይ እንዲሰራ ተደርጎ መሰረት ስለተሰራ ማለት ነው። ሌላው ከተማው ላይ የምናደርገው የካሜራ ቁጥጥር ስራዎች ነው። ስለዚህ እሱን ደግሞ በሌላ department ላይ ማየት እንችላለን። አዲስ አበባ በአብዛኛው በ CCTV ካሜራ ሽፋን ስር ያለ ስለሆነ ማንኛውም የወንጀል case ሲኖር ማንኛውም ድርጊት ያው ከኛ ቁጥጥር ውጭ አይደለም ማለት ነው። ከ5 ኪሎ ሜትር በላይ የሚያዩ ካሜራዎች ናቸው። Panoramic ካሜራዎች አሉ የተለያዩ building ኦች ላይ፣ እነሱን እየተጠቀምን የተለያዩ የህዝብ በዓላትን በዚህ ወይም ቁጥጥር እናደርጋለን። ከአዲስ አበባ ውጭ በሸገር ዙሪያ city ዎች ላይ አሉን፣ ቢሾፍቱን ጨምሮ፣ በአጭር ጊዜ ውስጥ ደግሞ የተለያዩ አዳማን ጨምሮ ሌሎች ዋና ዋና ከተሞች ላይ የቴክኖሎጂ መሰረተ ልማት ስራዎች በፍጥነት እየተሰሩ ነው ያሉት።
የፖሊስን ስራ እንዴት አቀለለው?
አንደኛ ካሜራዎቹ በመኖራቸው ራሱ ተጽዕኖ ይፈጥራሉ። ተጽዕኖ መፍጠር ብቻ ሳይሆን የወንጀሉን ድርጊት በስነ ስርዓት archive ኣችን ላይ እናስቀምጣለን።
በዚህ ማስረጃነት ፍትህ ያገኙ ሰዎች፣ የተቀጡ ወንጀለኞች አሉ ተይዘው?
የዝርፊያ ወንጀል ላይ ቀጥታ የሚሳተፉ ተሽከርካሪዎችን ይዘው የሚሳተፉ ቡድኖች አሉ።
እሱም ከነተሽከርካሪያቸው እናስይዛለን። ማንኛውንም data እንይዛለን። የያዝነውን data ደግሞ በስነ ስርዓት ፍትህ እንዲያገኝ እናደርጋለን ማለት ነው። ፌዴራል ፖሊስ የህብረተሰቡን ሰላምና ደህንነት ለማስጠበቅ አስፈላጊውን መስዋዕትነት ጭምር እየከፈለ አሉ የሚባሉ ቴክኖሎጂዎች ደግሞ ወደ ሀገር ውስጥ እንዲመጡ በማድረግ ላይ ነው ያለው። ያው ቀስ እያልን ደግሞ የማስተዋወቅ ስራዎች በስፋት እንሰራለን።
አመሰግናለሁ በጣም መልካም ጊዜ።
ስለመጣችሁ አመሰግናለሁ።
እሺ።
ከዚሁ ከፌዴራል ፖሊስ ስራ ጋር በተገናኘ 38ኛው የአፍሪካ ህብረት የመሪዎች ጉባኤ በሰላም ተጀምሮ በሰላም እንዲጠናቀቅ በኮማንድ ኮንትሮል ማዕከል ውስጥ የክትትል ሂደቱ ምን እንደሚመስል በፌዴራል ፖሊስ የቴክኖሎጂ ማስፋፊያ መምሪያ ኃላፊ ኮማንደር ደምሴ ይልማ አብራርተዋል።
ይሄ አጠቃላይ ከምታዩት እንግዲህ ቅድም እንዳልኩ እንደ መነሻነት የኦፕሬሽኑን እያንዳንዱ live እያንዳንዱ ነገር የሚሰራውን፣ ለምሳሌ አሁን የ38ኛው የአፍሪካ የመሪዎች ጉባኤ በሰላም ተጀምሮ በሰላም እንዲጠናቀቅ እያንዳንዷን እንቅስቃሴ ከኤርፖርት እስከ ማረፊያቸው ሆቴልም ከሆነ ወደ AU ም ከሆነ live በዚህ ነው እየተከታተልን የነበረው ማለት ነው። እያንዳንዱን እንቅስቃሴ ከዚህ ማየት እንችላለን። የሆነ ነገርም ካጋጠመ immediately ሬዲዮኖች አሉን። ከ operation officer ኡ ጋራ ወዲያው እየተገናኘን መረጃ እየተለዋወጥን እርምጃ እንወስዳለን። በተለይም በህብረተሰቡም ደግሞ በ991 በ EFP app መረጃዎች ይልኩልናል። እነዚህንም እየተጠቀምን ወዲያውኑ ችግሮችን እየፈታን የምንሄድበት ሂደት ነው ያለው ማለት ነው።
በተጨማሪም ኮማንደር ደምሴ ይልማ የዘንድሮው የህብረቱ የመሪዎች ጉባኤ መንገድ ሳይዘጋ የዜጎች እንቅስቃሴ ሳይገደብ እንዲካሄድ በተቋሙ የተደረገውን ቅድመ ዝግጅትም አንስተዋል።
ይሄ እየተመለከታችሁት ያለው የዝግጅት ምዕራፍ ላይ ልምምድ እየተደረገ እንዴት ማጀብ እንዳለብን፣ በተለይ በዚህኛው የአፍሪካ 38ኛው የአፍሪካ ህብረት የመሪዎች ጉባኤ የተለየ የሚያደርገው ከዚህ በፊት መንገዶች ሁሉ ዝግትግት ተደርገው ነበረ ሲዘጋ የነበረውና ዜጎች ረጅም ጊዜ እየቆሙ ይቸገሩ ነበረ። በዚህ ዓመት ግን በተጓዳኝ ያለው መንገድ ክፍት በማድረግ ዜጎች እንዲንቀሳቀሱ ተደርጎ በሌላኛው መንገድ ደግሞ VIP እንዲንቀሳቀስ የተደረገበት ሁኔታ ነው ያለው። ይሄ አንዱን ይህንን ነገር እንድናመጣ ያደረገን ደግሞ በቴክኖሎጂም በሰው ኃይልም ዝግጅት ተደርጎ የተለየ ልምምድ በመደረጉና በመሰራቱ ውጤታማ ስራ እንዲሰራ ተደርጓል ማለት ነው። የምታዩት አሁን ልምምድ እየተደረገ ባለበት ወቅት ነው። መኪኖቻችን እንዴት escort እንደሚያደርጉ ለማድረግ እንዴት እንደሚሄዱ ልምምድ እያደረጉ የነበረበት ወቅት ነው ማለት ነው። ሌላው ይሄም የሚታየው ልምምድ እየተሰራ ባለበት ወቅት ማለት ነው። በመስቀል አደባባይ በመንገዶች ላይ VIP የሚሄድባቸው area ዎችን ልምምድ እየተደረጉ ያለበት ሂደት ነው። ለምሳሌ VIP ው ከኤርፖርት ተነስቶ ታጅቦ ሲመጣ በዚህ መንገድ ነው የምንከታተለው። የወንጀል መከላከል ኃይላችን ስራ እየሰራ ነው ያለው። በቴክኖሎጂ ደግሞ እኛ እሱ ማየት የማይችለውን ከዚህ live በዚህ መልኩ እየተከታተልን ድጋፍ እናደርጋለን ማለት ነው።
ወደ ሌላ ዜና አልፈናል። በአዲስ አበባ ከተማ እየተሰሩ የሚገኙ የልማት ፕሮጀክቶች የከተማዋን ገጽታ እየቀየሩ መሆናቸውን የከተማዋ የምክር ቤት አባላት ተናግረዋል። የምክር ቤቱ አባላት በከተማዋ እየተገነቡ የሚገኙ የልማት ፕሮጀክቶችን ጎብኝተዋል። መሀሪ አለሙ ተጨማሪ አለው።
በአዲስ አበባ ከተማ እየተገነቡ የሚገኙ የልማት ስራዎችን የከተማዋ የምክር ቤት አባላት ጉብኝት አካሂደዋል። የምክር ቤት አባላቱ ጉብኝት ዓላማ ክትትልና ድጋፍ ከማድረግ ባለፈ እየተሰሩ የሚገኙ ፕሮጀክቶች በትክክል የህብረተሰቡን ተጠቃሚነት ለማረጋገጥ ስለመሆኑም የምክር ቤቱ አፈ ጉባኤ ቡዜና አልከድር ተናግረዋል።
የእኛ ምክር ቤት ታች ወርዶ የተሰሩ ስራዎችንም በአካል በማየት ለህዝቡ ተደራሽ እንዲሆን ከማድረግ አንጻር ህዝብ ነገ ስለሚጠይቀን የተሰሩ ስራዎቹ እያንዳንዷ በየወረዳ የሚሰሩ ስራዎቹ የእኛ ምክር ቤት አባላት ጥሩ ግንዛቤ ይዞ የራሳቸውን አስተዋጽኦ የሚያደርጉበት ሁኔታ ነው ያለው።
በከተማዋ እየተገነቡ ለሚገኙ የፕሮጀክት ስራዎች ላይ የሚመደበው በጀትም ክትትል እየተደረገበት ስለመሆኑም ተጠቁሟል።
ይህ በጀት ከተለቀቀ በኋላ በጀቱ እንዴት ተስተዳደረ በሚለው ላይ አፈጻጸሞችን እንለካለን እና ይህም በምንመለከትበት ጊዜ ብዙዎቹ ስራዎች በጣም ከሚፈለገው በላይ እየተሰሩ ነው ያሉት። ምክንያቱም የስራ ልምዳችን ተለውጧል። በፊት ስራዎች ይሰሩ የነበረው በፕላናቸው ካለቁ በጣም ትልቅ እምርታ ነበረ። አሁን ከዛም በፊት ነው እያለቁ ያለው። ምክንያቱም ቀንና ሌሊት ነው የምንሰራው።
እነዚህ በከተማዋ እየተሰሩ የሚገኙ የተለያዩ የልማት ፕሮጀክቶች የከተማዋን ገጽታ እየቀየሩ ስለመሆኑም የምክር ቤቱ አባላት ተናግረዋል።
ከዚህ በፊት በጣም አፍንጫችን ይዘን የምናልፍ የነበረውን ቦታ በጣም ወደነው ተቀምጠን አርፈንበት ተዝናንተን የምናልፍበት ቦታ እየሆነ ነው ያለውና ይሄ ደግሞ ያው አንዳንዴ በጣም ያስቀናል። ውጭው ላይ ያው ስራ ይደክመናል እንገባለን እንጂ ውጭ ላይ በርካታ ሰዓት ብናሳልፍ የሚለውን በቃ ስሜት የፈጠረ ነው። በጣም ውብና ሳቢ ለእንግዶች አመቺ የሆነች ከተማ ነው ያየ ነው ማለት ነው።
እስካሁን ድረስ እንደምናውቀው ከተማ ውስጥ ያሉ ወንዞች አንድም ደረቅ ናቸው፣ ምንም ውሃ የሌለባቸው ናቸው የሚሆኑት። ሁለተኛ የቆሻሻ መጣያ ሆነው ሲያገለግሉ የነበሩ ወንዞች ናቸው በብዛት ያሉት። እነዚህን የሚቀይር ስራ ነው እየተሰራ ያለው። አንደኛ ውሃው ወደ ተፈጥሮ ፍሰቱ እንዲመለስ የሚያደርግ ስራ፣ በወንዞች መካከል ግድብ የሚሰራበት፣ በዚያ ግድብ ውስጥ ሐይቅ የሚፈጠርበትና ለመዝናኛነትም ቀጣይነት ያለው የውሃ ፍሰቱንም እንዲጠብቅ የሚያደርግ ስራ ታቅዷል። አንዳንድ ቦታ ተጀምሯል።
የአዲስ አበባ ከተማ የምክር ቤት አባላት የእንጦጦ አፍንጮ በር ፒኮክ የወንዝ ዳር ልማት፣ ጉለሌ የተቀናጀ የልማት መንደር፣ የፒያሳና ካሳንችስ የመልሶ ማልማት ፕሮጀክቶችን ጨምሮ ሌሎችንም አካባቢዎች ጉብኝት አድርገዋል።
I can see visibly the changes in Addis, the intentionality to develop a modern city. I'm super excited about what I'm seeing.
Prime Minister of Ethiopia, Dr. Abiy Ahmed, we really appreciate the transformation that he is doing, transformation of Addis Ababa into a smart city.
I like the country. You know, I'm enjoying the tall buildings, the lighting in the night is just phenomenal for me.
It looks so beautiful. I mean, the expansion to the streets.
I was shocked to see the development, the building, the infrastructure is just amazing.
The city of Addis Ababa has always been changing and very transforming.
The cleanliness of the city is so, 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 so clean. And you can see people working, and it's exciting. And I think that Ethiopia is heading in the right direction.
ዜናዎቻችን እንደቀጠሉ ናቸው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን 38ኛውን የአፍሪካ ህብረት የመሪዎች ጉባኤ በቀጥታ ስርጭት ለተመልካቾች ሲያደርስ ቆይቷል። በቦሌ ዓለም አቀፍ አየር ማረፊያ ከነበረው የመሪዎች አቀባበል ጀምሮ በአፍሪካ ህብረት አዳራሽ የተካሄዱ ሁነቶችን በተለያዩ አማራጮቹ በቀጥታ አስተላልፏል። በቀጥታ ስርጭት የረጅም ዓመታት ልምድ ያለው ኢትዮጵያ ብሮድካስቲንግ ኮርፖሬሽን የአፍሪካ ህብረት የመሪዎች ጉባኤን ለተመልካቾቹ ሲያደርስ ከካሜራ ጀርባ ምን አይነት መልክ ነበረው የሚለውን ደግሞ ማህሌት ታደለ በተከታዩ ዘገባ ታስቃኘናለች።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን 90 ዓመታት በሬዲዮ፣ ለ60 ዓመታት ያህል ደግሞ በቴሌቪዥን መስኮት ለአፍሪካውያን ድምጽ መሆን የቻለ ተቋም እንደሆነ ይታወቃል። አፍሪካውያንም ይህንን ይመሰክራሉ። 38ኛው የአፍሪካ ህብረት የመሪዎች ጉባኤ እዚህ አዲስ አበባ ላይ እንደተካሄደ ይታወቃል። ይህንን ጉባኤ ደግሞ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በተለየ ሁኔታ ለተመልካቾቹ በቀጥታ ስርጭት ሲያደርስ ነበር። ለመሆኑ የቀጥታ ስርጭት እንዴት ይተላለፋል የሚለውን አብረን ልንመለከት ነው እዚህ አፍሪካ ህብረት ግቢ ውስጥ የተገኘ ነው። አብራችሁን ስራችንን ተመልከቱልን። እንዴት ናችሁ ባልደረቦቼ? እዚህ ጋር እንደምትመለከቱት ፎቶ እየተነሱ ነው። አብረን እንነሳ እስቲ። ካስሽ እንዴት ነህ? ሰላም ነው? መልካም ቆይታ። ፎቶውን ቀንሱ፣ ወደ ስራ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንደሚታወቀው በቋንቋዎች ቻናሉ፣ አዲስ በከፈተው ደግሞ የአፋን ኦሮሞ ቻናሉ ጭምር ይህ ተቋም 38ኛውን የአፍሪካ ህብረት የመሪዎች ጉባኤ በቀጥታ ስርጭት ወደ እናንተ ሲያደርስ ነበር። እዚህ ጋር ደግሞ እንደምትመለከቱት የአፋን ኦሮሞ ቻናል ባልደረባዬ አሳን ቀጥታ ስርጭት ለኦሮምኛ ተመልካቾቻችን ዘገባዎችን በቀጥታ ስርጭት እያደረሰች ነው የምትገኘው። በአፋን ኦሮሞ ቻናልም ኢቢሲ በቀጥታ ስርጭት ሲያስተላልፍ ነበረ። ከፊት ለፊቴ ደግሞ ባልደረባዬ ወንደሰን ይታየኛል። ባልደረባዬ ወንደሰን ደግሞ የኢቲቪ ዜና ቻናል የስራ ባልደረባችን ነው። ቀስ ብለን እንዳንረብሸው ወደ እሱ አካባቢ እንሄዳለን። ወንደሰንም የአፍሪካ ህብረት የመሪዎች ጉባኤ 38ኛውን በቀጥታ ሲያስተላልፉ ከነበሩ ባልደረቦቻችን መካከል አንደኛው ነው። ይሄም ብቻ አይደለም። እላይ ደግሞ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የጊዜያዊ ስቱዲዮ ገንብቷል። ምን ይመስላል የሚለውንም እንመለከታለን። አብራችሁኝ ነው።
ስፍራ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ጊዜያዊ ስቱዲዮ ገንብቶ የተለያዩ ዘገባዎችን በቀጥታ መስመር ለእናንተ የሚያደርስበት ስፍራ ነው። አልጀዚራ በብቸኝነት የቀጥታ ስርጭት ስራዎችን ሲሰራበት፣ የተለያዩ ዘገባዎችን ለተመልካቾቹ ሲያደርስበት የነበረ ስፍራ ነበረ። ካለፈው ዓመት ጀምሮ ግን የኢትዮጵያ ብሮድካስቲንግ ኮርፖሬሽን እዚህ ስፍራ ላይ ከአልጀዚራ ጊዜያዊ ስቱዲዮ ጎን የራሱን ጊዜያዊ ስቱዲዮ በመገንባት በብቸኝነት በሀገር ቤት ካሉ የሚዲያ ተቋማት መካከል እዚህ ጊዜያዊ ስቱዲዮ ገንብቶ ለአድማጭ ተመልካቾቹ መረጃዎችን እያደረሰ ነው የሚገኘው። እንደምትመለከቱት ደግሞ እዚህ ከኋላዬ ባልደረባዬ ሰለሞን አበጋዝ ለተመልካቾች መረጃ እየሰጠ ነው የሚገኘው። በተለይ ደግሞ እንደዚህ ለቀናት የሚቆይ የ live ስራ ሲሆን አድካሚ ነው፣ ብዙ ስራ የሚጠይቅ ነው። እዚህ ከፊት ለፊቴ mixer ይታየኛል። ባልደረቦች ያሉ የስቱዲዮ ባለሙያዎች፣ እነሱን ትንሽ ላዋራቸውና ደግሞ ወደ ታች አብረን እንወርዳለን።
Vision mixer ይባላል። ይሄ audio mixer ይባላል። እና ሁለቱን አንድ ላይ አቀናጅተን ነው ወደ አየር ላይ የምናወጣው።
ይሄኛው እዚህ ጋር ያለውን ምስል የምታቀናጁበት ነው። ሌሎች ባልደረቦቻችን እታች ያሉትንስ የት ነው የምናገኛቸው?
ታች ያሉት OB ላይ እናገኛቸዋለን።
ሄደን OV ጋር ደግሞ እናያለን። OV van ይባላል። በመኪና ውስጥ ሙሉ የስቱዲዮ እቃዎች ተሟልተው ለተመልካቾቻችን የቀጥታ ስርጭቶችን የምናስተላልፍበት መሳሪያዎች ሁሉ እዚህ ውስጥ ይገኛሉ። እዚህ ጋር ዳይሬክተራችን አለ፣ ስራ ላይ ነው።
ያውራ ወንደሰን።
በእርግጥ ትንሽ ስራ አስፈትተነው እንጠይቀዋለን።
ወንደሰን ያውራ። ተኬ ወንዴ አየር ላይ ነው ያውራ። አዳራሽ ውስጥ ያሉ በርካታ ካሜራዎች አሉ። የእነሱን source ወደ OB እንቀበልና ወደ ሳተላይት ወጥቶ ያው ማንኛውም ሰው ቤቱ እንዲያይ የምናደርግበት አንደኛው የ OB ይሄ OB ነው ማለት ነው የምንጠቀመው። የራሱ የሆነ DSNG ሳተላይት አለው። ቀጣይ የዚህን ስርጭት ወደ ሳተላይት እንወስድና ወደ ዋና head office ከገባ በኋላ ወደ ማንኛውም ቤት እንዲሰራጭ የሚደረግበት አንደኛው ነው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንደተመለከታችሁት በዚህ በ OV van ውስጥ 38ኛው የአፍሪካ ህብረት የመሪዎች ጉባኤ ለእናንተ በተለየ መልኩ ለተመልካቾቹ ሲያደርስ ቆይቷል። እዚህ አፍሪካ ህብረት ውስጥ የነበሩ ሁነቶችን ብቻ ሳይሆን የኢትዮጵያ ብሮድካስቲንግ ኮርፖሬሽን በቦሌ ዓለም አቀፍ አውሮፕላን ማረፊያ ጭምር የአፍሪካ ሀገራት ተወካዮች አዲስ አበባ ሲገቡ የእያንዳንዱን አቀባበል ለእናንተ ለተመልካቾቹ በቀጥታ ከማድረስ አንስቶ ጉባኤው እስኪጠናቀቅ ድረስ ያሉ ሁነቶችን በማስተላለፍ ስራዎችን ሲሰራ ቆይቷል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ሁሌም ከእናንተ ጋር ነው። አብራችሁን ሁኑ። አሁንም ከኛ ጋር ሁኑ።
እናመሰግናለን መሀሌትን። እንግዲህ በጣም ትዕግስት የሚጠይቀውን የሚፈትነውንና ሙያንም አክብሮ መስራት ያለበትን ከካሜራ ጀርባ ያሉ ባልደረቦቻችን እንዴት ይሰራሉ የሚለው ነበረ በጥቂቱ የቃኘ ነው። ማህሌት እናመሰግናለን። ከካሜራ ጀርባ ያሉ ባለሙያዎቻችንንም እጅግ አድርገን እናመሰግናለን። እንቀጥላለን። በአፍሪካ አህጉር ሙስና፣ ጦርነትና ሽብርተኝነት የአህጉሩ ፈተና ሆነው ቀጥለዋል። እነዚህ ፈተናዎች ለመሻገር የህብረቱ ውሳኔዎችና በመሪዎች ቁርጠኛ ትግበራ ሊተገበር እንደሚገባም ይነገራል። አቤል ሙሉጌታ ተጨማሪ አለው።
ከ1.2 እስከ 1.5 ቢሊዮን የሚገመት ሕዝብ ብዛት ያለበት የአፍሪካ አህጉር በተፈጥሮ ከታደለው ሀብትና የመልማት አቅም አንጻር አሁን የሚገኝበት ደረጃ እጅጉን ኋላ ቀርቷል። ለአህጉሩ በርካታ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ችግሮች ፈተና ሆነው አሁንም ቀጥለዋል። በተለይም በአህጉሩ ያሉ የፖለቲካ ችግሮች ብዙ ፈታኝ ሁኔታዎችን እያደረሱም ይገኛሉ። የእርስ በርስ ጦርነትና መፈንቅለ መንግስት በአህጉሩ የተለያዩ ሀገሮች የሚያጋጥም ችግር ሆኖም ቀጥሏል። የቅኝ ገዢዎች የፖለቲካ ጣልቃ ገብነት በአንዳንድ ሀገራት ላይ ዛሬም ድረስ የሚስተዋልም ችግር ነው። የቀደሙ ቅኝ ገዢዎችም በሀገራቱ የውስጥ ጉዳይ ውስጥ ጣልቃ እየገቡ የፖለቲካ ሻጥር መስራትና የእጅ አዙር ቅኝ ግዛትን ማድረግ አሁንም በተለያዩ ሀገራት የሚስተዋል ተግባር ነው። ሌላው አፍሪካን እየፈተነ ያለው ጉዳይ የስደትና የስራ ዕድል ችግር ነው። በአህጉሪቱ በተለያዩ ምክንያቶች ማለትም በግጭት፣ በሽብርተኝነት ብሎም በአየር ንብረት ለውጥ ምክንያት የሚያጋጥመው መፈናቀልና ስደት ከፍተኛ ተግዳሮትም ሆኗል። በዚህም ምክንያት ከቀዬውና ከአካባቢው የሚሰደደው አፍሪካውያን ቁጥር ከፍተኛ እየሆነም ይገኛል። ሽብርተኝነት በተለይም በአፍሪካ ቀንድ አካባቢ የሚንቀሳቀሰው የአልቃይዳ ክንፍ የሆነው አልሸባብን ጨምሮ የናይጄሪያው ቦኮ ሀራምና በዲሞክራሲያዊ ሪፐብሊክ ኮንጎ የሚንቀሳቀሱ አማጽያንንም በምሳሌነት ማንሳት ይቻላል። እነዚህን የመሰሉ ችግሮች በአህጉሪቱ ስደትና ረሃብ እንዲስፋፋ እያደረገም ይገኛል። እንዲሁም በአህጉሩ ያለው የሀገራት የንግድ ግንኙነት አለመጠናከርና የጋራ መገበያያ ገንዘብ አለመኖር ጠንካራ ወጥ ኢኮኖሚ መገንባትም አልተቻለም። አፍሪካ ከእስያ ቀጥሎ በ1.2 ቢሊዮን ሄክታር በላይ የእርሻ መሬት ይዞ ቢገኝም ዛሬም በአህጉሪቱ የምግብ ዋስትና መረጋገጥ ፈተና ሆኗል። ነገር ግን በዓለም ላይ ከፍተኛ የተፈጥሮ ሀብት የሚገኝበትም አህጉር ነው። ሌላው ፈተና የሙስናና የመልካም አስተዳደር ችግር ሲሆን ዛሬም በአፍሪካ ትልቅ ተግዳሮት ነው። 1 ትሪሊዮን ዶላር የሚጠጋ ሀብት በተለያዩ ጊዜያት ከአፍሪካም ተመዝብሯል። በዓመት በህገወጥ የገንዘብ ዝውውር ብቻ 50 ቢሊዮን ዶላር ገንዘብ ከአፍሪካም ይወጣል። በተመሳሳይ ቢያንስ 50 ቢሊዮን ዶላር በዓመት ደግሞ አህጉሩ ከአበዳሪ ተቋማት በብድርም ይወስዳል። ይህ ሁኔታ ዛሬም ድረስ ለአህጉሪቱ ሕዝብ በርካታ ቀውስን እያስከተለም ይገኛል። በመሆኑም አፍሪካና አፍሪካውያንን ለችግር የዳረገው እነዚህን ችግሮች ለመሻገር ህብረቱ አጀንዳ 2063ን ቀርጾ ጥረቱን ከጀመረም ሰነባብቷል። እነዚህንም ችግሮች ከመሰረቱ ፈቶ አፍሪካን በብልጽግና ጎዳና ለመምራት የሀገራት መሪዎች ቁርጠኝነትም ሊኖርም ይገባል።
አፍሪካ የበርካታ ተፈጥሮ ሀብት ባለቤት ብትሆንም ባላት ጸጋ ልክ ግን ልትጠቀም አልቻለችም። ለዚሁም የተለያዩ ምክንያቶች ሲጠቀሱ የአፍሪካ ሀገራት እየፈተናቸው ያለው የተፈጥሮ ሀብት ምዝበራን ጨምሮ የዘመናዊ ቅኝ ግዛት ሙከራዎች ዋነኞቹ ናቸው። አሸናፊ እንዳለ ተጨማሪ አለው።
ለም መሬት፣ ጥቅጥቅ ደንና ከፍተኛ የሆነ የዓሳ ሀብትን ጨምሮ የበርካታ ማዕድናት እንዲሁም የአያሌ የተፈጥሮ ሀብቶች ባለቤቷ አህጉር አፍሪካ ዛሬም ድህነት መለያዋ ሆኖ ዘልቋል። ይህን ሁሉ የተፈጥሮ ጸጋና በረከት የታደለችው አህጉሪቱ መገለጫዋ ድህነት ሳይሆን ብልጽግና ሊሆን ቢገባም በርካታ ምክንያቶች ግን ዛሬም ድረስ ወደ ኋላ እንድትቀር አድርገዋታል። የአፍሪካ አህጉር ዓለም ላይ ከሚገኙ አጠቃላይ ማዕድናት ውስጥ የአንድ ሶስተኛው መገኛ ነች። ከዓለማችን ግማሽ ያህሉ የወርቅ ማዕድንም ይገኝባታል። የ80% ፕላቲኒየም መገኛም ጭምር ነች። በተባበሩት መንግስታት ድርጅት መረጃ መሰረት 12% የሚሆነው ድፍድፍ ነዳጅ እንዲሁም 8% የሚሆነው የተፈጥሮ ጋዝ በተመሳሳይ የሚገኘው በዚሁ በምንገኝባት የአፍሪካ አህጉር ነው። ጉዳዩን በማሳያና በዝርዝር እንመልከተው። በኢኮኖሚ ላይ ከፍተኛ የሆነ አስተዋጽኦ ካላቸው ሀብቶች ተርታ ከሚሰለፉ የተፈጥሮ ሀብቶች ውስጥ አንደኛው ድፍድፍ ነዳጅ። ከፍተኛ የሆነ የድፍድፍ ነዳጅ የተፈጥሮ ሀብት ባለቤት የሆኑ ሀገራት በአፍሪካ አህጉር ውስጥ የሚገኙ ሲሆን ናይጄሪያ፣ አልጄሪያ፣ አንጎላ፣ ሊቢያና ግብጽ ከፊት የሚሰለፉ ናቸው። እነዚህ ሀገራት ምንም እንኳን በዚህ ደረጃ ግዘፍ የነሳ የተፈጥሮ ሀብት ቢኖራቸውም ሊበለጽጉ በሚገባቸው ልክ ግን አልበለጸጉም። ሁለተኛው ማሳያ ወርቅና አልማዝ ነው። በዓለም ላይ ወርቅን ጨምሮ ብረት፣ ታይታኒየም፣ ዚንክና ኮፐር በ11 የአፍሪካ ሀገራት በከፍተኛ ሁኔታ የሚገኝ ሲሆን ጋና ከአፍሪካ ወርቅን በማምረት በቀዳሚነት እንዲሁም ደቡብ አፍሪካና ማሊ በተከታይነት የሚጠቀሱ ሀገራት ናቸው። ጋና በዓለም አቀፍ ደረጃ ከፊት ከሚሰለፉ ወርቅ አምራቾች ተርታም አንዷ ስትሆን ወርቅ ለጥቅል ሀገራዊ ምርቷ የ7% ድርሻ አለው። አልማዝ፣ ጂፕሰም፣ ጨውና ሰልፈር ደግሞ በ13 የአፍሪካ ሀገራት በስፋት የሚገኝ ሲሆን ቦትስዋና፣ አንጎላ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ደቡብ አፍሪካ፣ ዚምባብዌ፣ ናሚቢያ፣ ሴራሊዮንና ሌሴቶ ከፍተኛ የአልማዝ ጸጋ ተሰጥቷቸዋል። ነገር ግን ዛሬም ሊደርሱበት በሚገባው የእድገት ደረጃ ላይ ደርሰዋል ወይ የሚለውን ጥያቄ መመለስ ከባድ አይደለም። ከነዚህ የከበሩ ማዕድናት ወጥተን ደግሞ በቀላሉ እጃችን ላይ ያሉ ሞባይል ስልኮቻችንን እንመልከት። አብዛኛዎቹ የምንጠቀማቸው የኤሌክትሮኒክስ ውጤቶችን ለማምረት አልሙኒየምና ዚንክን ጨምሮ ሌሎችም ማዕድናት መሰረት ናቸው። በቅርብ ዓመታት ያሉ አሃዛዊ መረጃዎች እንደሚያመላክቱት በየዓመቱ ከ1.5 ቢሊዮን በላይ ሞባይል ስልኮች ይሸጣሉ። የእነዚህን ስልኮች ባትሪ ለማምረት ሊቲየም እና ኮባልት የግድ ይላል። የዓለም 63% የሚሆነው ኮባልት ምርት መገኛ ደግሞ ዲሞክራቲክ ሪፐብሊክ ኮንጎ ነች። ነገር ግን የተፈጥሮ ሀብቷና ያገኘችው ያለው ጠቀሜታ ለየቅል ናቸው። በተመሳሳይ ራሷ ዲሞክራቲክ ሪፐብሊክ ኮንጎን ጨምሮ ሩዋንዳና ሌሎችም ኤሌክትሮኒክስ ምርቶችን ለማምረት ዋነኛ ግብዓት በሆነው ታንታለም የበለጸጉ ቢሆንም ተጠቃሚነታቸው ግን እዚህ ግባ የሚባል አይደለም። በተቃራኒው እድገትና ብልጽግናን በአጭር ጊዜያት ጭምር ሊያጎናጽፍ የሚያስችል የተፈጥሮ ጸጋ የታደለችው አፍሪካ አጠቃላይ ዕዳዋ ከ800 ቢሊዮን ዶላር ተሻግሯል። ለዚህ ደግሞ በተለይም በርካታ የአፍሪካ ሀገራት የተፈጥሮ ሀብታቸውን ለብድርና ለትላልቅ ኢንቨስትመንቶች ማግኛ መጠቀማቸው ዋነኛው ምክንያት ነው። እንደ አውሮፓውያን አቆጣጠር ከ2000 ጀምሮ ቢያንስ 11 የአፍሪካ ሀገራት እንደዚህ ያሉ በቢሊዮን የሚቆጠሩ ዶላሮችን ወስደዋል። ሀገራቱ ከድህረ ቅኝ ግዛት በኋላ የኢኮኖሚ መሰረታቸውን በውስን ወይንም በአንድ ምርት ላይ ብቻ እንዲሆን ያደረገው ጥገኛ ኢኮኖሚያቸው በዓለም ገበያ ላይ ተወዳዳሪ እንዳይሆኑ ያደረገም ሌላኛው ችግር ነው። የአመራሩ ቁርጠኝነት ማነስ፣ የእርስ በርስ ግጭት፣ የፖለቲካ አለመረጋጋትና የስልጣን ሽኩቻውን ቢሆን አገራቱን ውጤታማ የኢኮኖሚ ፖሊሲን እንዳይቀርጹና ተግባራዊ እንዳያደርጉ እንቅፋት ሆነዋል። ሙስና፣ ህገወጥ የንግድ ሰንሰለት፣ ሚዛናዊ ያልሆነ የግብይት ስርዓት፣ እሴት ሳይጨምሩ ለተቀባይ ሀገራት ማቅረብና ሌሎችም ችግሩን ካባባሱ ምክንያቶች ውስጥ ዋነኛዎቹ ሲሆኑ እነዚህን ችግሮች ተሻግሮ የበለጸገች አህጉርን ለመገንባት አፍሪካ ሀገራት ከባድ የቤት ስራ ተጥሎባቸዋል።
በዚሁ ጉዳይ አዲስ ቀን የሀገር ጉዳይ ለተጨማሪ ማብራሪያ የሰጡን የአፍሪካ Humanitarian Action የባላደራ ቦርድ አባልና የምጣኔ ሀብት ባለሙያው ቆስጠንጢኖስ በርሄ ተስፋ አፍሪካ ከእጅ አዙር ቅኝ ግዛት ትላቀቅ ዘንድ የህብረቱ አባል ሀገራት መሪዎች ጠንካራ አቋም ያላቸው ሊሆኑ ይገባል ብለዋል። አክለውም አህጉሪቱን እየጎተተ ያለውን ሙስናን ለመዋጋት የምርመራ ጋዜጠኝነትን ማጠናከር፣ ግጭቶችን ማስቆምና የኢንቨስትመንት አሰራርን ማጠናከር እንደሚገባም አስገንዝበዋል።
በዚህ ጉዳይ ላይ ኢትዮጵያ ኃላፊነት አለባት። የአፍሪካ ህብረት ኮሚሽንን መርዳት ብቻ ሳይሆን አፍሪካ ውስጥ ያለውን ሁኔታ በመምራት ኢትዮጵያ ከባድ ኃላፊነት ስላላት መሪዎቻችን በዚህ ጉዳይ ላይ ከፍተኛ ስራ መስራት ይገባቸዋል ብዬ አስባለሁ። በሁለተኛ ደረጃ ሙስናን ለመዋጋት እስከፈለግን ድረስ ከፍተኛው ሙስናን መዋጊያ የመንግስት መስሪያ ቤቶች ማቋቋም እና ፍርድ ቤቶች ብቻ መጠቀም ሳይሆን የ investigative media እና የሲቪል ማህበረሰቦች ግን እነዚህ anti corruption watch dogs የሚባሉ ትልቅ ስራ አላቸው ብዬ አስባለሁ። ግጭቶችን በማስቆም ደረጃ መንግስታት ናቸው ከፍተኛ ኃላፊነት ያላቸው። ስራ ለመስራት ምን ያህል ቀላል ነው አንድ ሀገር የሚባል የአፍሪካ ሀገሮች መጨረሻ ላይ ነው። ያ እኩል የሚሄደው ከምን ጋር ነው? የ Human Development Index የሚባል የሰው ልጅ ልማት ደረጃ ምን ያህል ደረሰ ከሚለው ጋራ እኩል አብሮ ይሄዳል እና አሁን ይሄንን ለማሻሻል ብዙ ጥረት እየተደረገ ነው ሀገራችንም ውስጥ።
ተመልካቾች እንቀጥላለን። አሁን ደግሞ በሚቀጥሉ 3 ቀናት ኢትዮጵያ በተለያዩ ከተሞቿ ምን አይነት የአየር ሁኔታ ታስተናግዳለች የሚለውን ከኃይሉ ነገሰ እንከታተላለን። እንደምን አመሸህ ኃይሉ?
እንደምን አመሸሽ መቅደላዊት።
አለሁ ይመስገን። ምን መረጃዎች ምን ያሳያሉ?
አመሰግናለሁ መቅደላዊት። በዛሬው ዕለት በሰሜን ምዕራብ፣ በምዕራብና በደቡብ ምዕራብ የሀገራችን አካባቢዎች ላይ የዳመና ሽፋን ነበራቸው። በነገው ዕለትም በሰሜን ምዕራብ፣ በምዕራብና በደቡብ ምዕራብ የሀገራችን አካባቢዎች ላይ የዳመና ሽፋን ይኖራቸዋል። ከዚሁ ጋር ተያይዞ በከፋ፣ አዊ፣ መተከል፣ አሶሳ፣ ኢሉባቦር፣ ጅማ፣ ቄለም ወለጋና ምዕራብ ወለጋ በጥቂት ስፍራዎቻቸው ላይ ቀላል መጠን ያለው ዝናብ ያገኛሉ። በሌላ በኩል በጋምቤላ፣ በምዕራብ አማራ፣ በደቡብ ሶማሌ የቀኑ ከፍተኛ የሙቀት መጠን ከ35 ዲግሪ ሴልሺየስ በላይ እንደሚሆን አሃዛዊ የትንበያ መረጃዎቻችን ያሳያሉ። በነገው ዕለት በአንዳንድ የሀገሪቱ ዋና ዋና ከተሞችና የቱሪስት መዳረሻ የሆኑ ስፍራዎች የሚኖራቸው የአየር ሁኔታ ላሊበላ፣ ጋምቤላ፣ ጎንደር ዳመናማ፣ አክሱም ፀሐያማ፣ ጅግጅጋ፣ ባቱ ፀሐያማ፣ ደብረ ማርቆስ፣ ጂንካ ዳመናማ የአየር ሁኔታ የሚኖራቸው ሲሆን በጎዴ፣ ወልዲያና ፊቼ ዳመናማ የአየር ሁኔታ ይኖራቸዋል። በሆሳዕና ደግሞ ዳመናማ የአየር ሁኔታ ይኖራል። በአዲስ አበባ በቀጣዮቹ 3 ቀናት ፀሐያማ የአየር ሁኔታ ይኖራል። የንፋስ አቅጣጫው ደግሞ በስተደቡብ ምስራቅ ወደ አዲስ አበባ የሚነፍስ ሲሆን የንፋስ ፍጥነቱም እስከ 6.0 ሜትር per ሰከንድ ይደርሳል ማለት ነው። ተመልካቾቻችን ለበለጠ መረጃ የኢንስቲትዩቱን ድረገጽ www.ethiomet.gov.et ን መመልከት ይችላሉ። በርካታ መረጃዎችን ያገኛሉ። መቅደላ።
አሁን ያልከን እንዳለሁ እንግዲህ የሰሞኑ ሙቀት ይቀጥላል ነው አሁን አዲስ አበባ ላይ በተለይ አይደለ?
አዎ፣ የዚህ የበልግ ዋነኛ መገለጫው ሙቀት ስለሆነ ይህ ሙቀት ደግሞ ፀሐያማ የአየር ሁኔታ ሲኖር በዚህ ወቅት የታወቀ ነው ማለት ነው። ሞቃታማ የአየር ሁኔታ በሀገሪቱ በሁሉም የሀገሪቱ አካባቢዎች ላይ ይቀጥላል ማለት ነው።
እናንተ ግን በደንብ ነው የምትጠቀሙት ይሄንን መረጃ። እናመሰግናለን። መልካም ምሽት።
አመሰግናለሁ መቅደላዊት። መልካም ምሽት።
እንቀጥላለን ተመልካቾች። በኦዲት ዓመቱ ተቀባይነት የሚያሳጣ የኦዲት አስተያየት ያገኙ ሶስት የተቋም ዋና ዳይሬክተሮች የገንዘብ ቅጣት እንዲሁም ለሰባት ተቋማት ደግሞ ከባድ የጽሁፍ ማስጠንቀቂያ ደብዳቤ ተላልፎባቸዋል። የኦዲት ክፍተት በተገኘባቸው ተቋማት ላይ የተጠያቂነትና ሕግን የማስከበር እርምጃዎች መወሰዳቸውን የፌዴራል ዋና ኦዲተር ገልጿል። የፌዴራል ዋና ኦዲተር መስሪያ ቤት ዓመታዊ የ2016-17 በጀት ዓመት የእቅድ አፈጻጸም ግምገማና የ2017-18 ዓመት እቅድ ዝግጅት ላይ በቢሾፍቱ ከተማ ውይይት መድረክ አካሂዷል። ህይወት አበበ ተጨማሪ አላት።
የፌዴራል ዋና ኦዲተር መስሪያ ቤት ዓመታዊ የ2016-17 በጀት ዓመት የእቅድ አፈጻጸምን ግምገማ አከናውኗል። የፌዴራል ዋና ኦዲተር መስሪያ ቤት ዋና ኦዲተር ወይዘሮ መሰረት ዳምጤ በኦዲት ሰርቪስ ኮሚሽን የተከናወኑትን ሳይጨምር 169 የፋይናንሻል ኦዲት ለማድረግ ታቅዶ በሀገሪቱ የጸጥታ ችግር ምክንያት ስድስት ኦዲቶች አለመከናወናቸውን ገልጸዋል።
ለኦዲት ሰርቪስ ከሰጠናቸው ከ11 ድርጅቶች ውጭ 169 ይዘን ነበረ።
እና 51 ቅርንጫፎች፣ ከዚህ ውስጥ 163 መስሪያ ቤቶችንና 51 ቅርንጫፎችን ኦዲት አድርገናል። የእቅዳችን ወደ 96.4% አካባቢ ነው። በክዋኔ ኦዲትም የያዝነው ወደ 40 የሚሆን ነው። 32 አዳዲስና 8 ክዋኔ ኦዲቶችን ነው የያዝነው። እነዚህንም ሁሉንም almost አጠናቀናል። ሁሉም አሁን ሪፖርት ደረጃ ላይ ናቸው። አሁን ዘንድሮ ልዩ የሚያደርገው ምንድን ነው? ከዚህ በፊት በጸጥታ ምክንያት ያልሰራናቸው ነበሩ። በዚህ አመት ግን ያጠቃለልንበት እና አጠቃላይ አንጻራዊ ሰላም ያለበትን በኦዲታችን ያካተትንበት ሁኔታ አለ።
በኦዲት ዓመቱ ተቀባይነት የሚያሳጣ የኦዲት አስተያየት ያገኙ የኢትዮጵያ አካል ድጋፍ አገልግሎት ዋና ዳይሬክተር፣ የፌዴራል ፖሊስ ዩኒቨርሲቲ ፕሬዝዳንትና የመንገድና ፈንድ አገልግሎት ዋና ዳይሬክተር በገንዘብ ሲቀጡ፣ ተቋሞቻቸው ደግሞ ከባድ የጽሁፍ ማስጠንቀቂያ ተሰጥቷቸዋል። ከእነዚህ ተቋማት በተጨማሪ ለኢሚግሬሽንና ዜግነት አገልግሎት፣ ለውጭ ጉዳይ ኢንስቲትዩት፣ ለሲቪክ ማህበራት ድርጅትና ለመንግስት ግዢ አገልግሎት ደግሞ ከባድ የጽሁፍ ማስጠንቀቂያ የተላለፈባቸው ተቋማት ናቸው።
ከዚህ በፊት ኦዲት ከማድረግ ባለፈ ምንም የሚመጣ ለውጥ የለም የሚባል እሳቤዎች ነበሩ ኦዲት ተደራጊዎች ጋር። አሁን ግን መንግስት እየወሰደ ያለው ጠንካራ እርምጃዎች አሉ። አብሶም በገንዘብ ሚኒስቴር በኩል፣ በፍትህ ሚኒስቴር በኩል ክትትል እየተደረገ ነው። በዚህም ምክንያት በርካታ ተቋማቶች ከቦታ የመነሳት፣ ሁለተኛ ደግሞ ለተቋማቶች ማስጠንቀቂያ ጭምር እየተሰጠ ይገኛል።
በፌዴራል ዋና ኦዲተር የሰራተኞች ፍልሰት መኖሩም በ2016-17 የስራ ዘመን ሪፖርት ላይ ተመላክቷል። ይህ በዋናነት ከጥቅማ ጥቅም ማነስ ጋር እንደሚያያዝ የገለጹት ዋና ኦዲተሯ ለሚመለከታቸው የመንግስት አካላት ጉዳዩን አቅርበው ምላሽ በመጠባበቅ ላይ መሆናቸውንም አስረድተዋል።
እነኚህ ኦዲተሮች ማግኘት የሚገባቸውን ጥቅማ ጥቅም ባለማግኘታቸው የለመዱት ኦዲተሮች በወጡ ቁጥር ደግሞ የኦዲቱ quality ይቀንሳል ማለት ነው። ስለዚህ እኛም ከገበያ አናገኛቸውም። በአግባቡ መክፈል የሚገባንን ከፍለን እያስቀራናቸው አይደለም። መንግስት ይህንን ያያል ብለን ተስፋ እናደርጋለን። በተደጋጋሚ ለሚመለከታቸው ጥያቄ አቅርበናል። ይህ ጥያቄ ከተመለሰ ጥራት ያለው ኦዲት መስራት ይቻላል ማለት ነው። ያ ካልሆነ ግን ወደፊት ተቋሙ ፈታኝ ሁኔታ ያጋጥመናል።
የፌዴራል ዋና ኦዲት መስሪያ ቤት የ2017-18 ዓመት እቅድ ዝግጅት ላይ በሚቀጥሉት ቀናት ውይይት ያደርጋል።
በካፋ ዞን ቦንጋ ከተማ በመጀመሪያ ምዕራፍ በተከናወነው የኮሪደር ልማት ለእግረኞች ምቹ በመሆኑ የትራፊክ አደጋን መቀነስ መቻሉን ነዋሪዎች ገልጸዋል። የተጀመረው የሁለተኛው ምዕራፍ የኮሪደር ልማት በታለመለት ጊዜ እንዲጠናቀቅ የፌዴራል መንግስት የፋይናንስ ድጋፍ እንዲያደርግም ነዋሪዎቹ እየጠየቁ ነው። ወይንሸት ደጀኔ ተጨማሪ አላት።
የኮሪደር ልማት በኢትዮጵያ ውስጥ በበርካታ ክልሎችና ከተሞች ላይ እየተከናወነ ይገኛል። አሁን የምገኘው በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በከፋ ዞን ቦንጋ ከተማ ላይ ነው። በኮሪደር ልማቱ በከፋ ዞን በመጀመሪያው ምዕራፍ ማለትም በቦንጋ ከተማ ላይ የ1 ኪሎ ሜትር የመንገድ ግንባታ የኮሪደር ልማት ተከናውኗል። እዚህ አጠገቤ ደግሞ የቦንጋ ከተማ ተወላጅ የሆኑ እንግዳ አሉኝ። ከእሳቸው ጋር ስለ ኮሪደር ልማቱ ትንሽ ቆይታ የምናደርግ ይሆናል። ሰላም፣ እንዴት አሉ?
እግዚአብሔር ይመስገን። ሰላም ዋልሽ እናቴ።
አለን።
እግዚአብሔር ይመስገን። ህብረተሰቡ ራሱ በራሱ ፍላጎት የራሱን ቤት አነስቶ ልማት ያስፈልገናል ዳገር እኛም የራሳችን ቤት ማንሳት አለብን ብሎ ህብረተሰቡ ተሳትፎ ተደርጎ የኮሪደር ልማት በጥሩ ሁኔታ ተሰርቷል። የህዝቡ ተሳትፎ የሰራበት ኮሪደር ልማት ለማየት ስለመጣችሁ ከልብ አመሰግናለሁ።
እሺ፣ እኔ ጌታ መልካም ቀን ይሁንልዎት።
ለሁላችንም።
እሺ ተመልካቾቻችን፣ የቦንጋ ከተማን የኮሪደር ልማት ቅኝታችን አላበቃም፣ እንቀጥላለን። አብራችሁን ቆዩ። የቦንጋ ከተማ የኮሪደር ልማት ለነዋሪዎቹ ምቹ ከማድረግ ባለፈ በምትመለከቱት መልኩ የእግረኞችን መንገድ በማስፋት የትራፊክ ፍሰቱን አሳልጦታል።
አሁን ይሄ በጣም ጥሩ ሁኔታ ነው ህብረተሰቡ እየተገለገለ ያለው። እንደውም ይሄ ስራ ከተሰራ ወዲህ አደጋው ቀንሷል። በአካባቢያችን ከምናየው አደጋ ቀንሷል። ስራውም አሁን እየተሰራ ነው ያለው። ተሰርቶ የተጠናቀቀም አለ። ከምናየው አንጻር አሁን ከበፊት ከነበረው በተለይ ትልቁ ትኩረት አሁን ትራፊክ አደጋን ከመከላከል ትልቅ አስተዋጽኦ አለው ብዬ ነው የምገምተው።
በጣም ደስ የሚል ስራ ነው እና የከተማ አስተዳደሩና ህብረተሰቡ በጣም መመስገን አለባቸው። ምክንያቱም ያለምንም ካሳ ነው፣ ካሳ ሳይቀበሉ ነው እችን እንትን ያደርጉትና እና በጣም ደስ የሚል ነው። መንገዱም ሰፋ ብሏል፣ ለእግረኛም ምቹ ነው።
የህብረተሰቡ ተሳትፎ ጥሩ ነው። ምክንያቱም ያለ ካሳ ክፍያ ነው እያነሱልን ያለው። ሰው ልማቱን ይፈልጋል። እኛ የበጀት ውስንነት እንጂ የቸገረን ከህብረተሰቡ ይሄ ነው የሚባል ነቀፌታ ያስቸገረን ተግዳሮት የለም።
አሁን ሁለተኛ ዙር በሰፊው ነው የጀመርነው። በተለይ phase 2 እጅግ በጣም ሰፊ የወሰን ማስከበር፣ የፕላን ወሰን ማስከበር ስራ ሰርተናል። ይሄን በዋና ዋና መንገዶች በ34 ኪሎ ሜትር የመንገድ ፕላን ወሰን ካስከበርን በኋላ አሁን በዚህ ለመስራት ያቀድነው በአጠቃላይ በዚህ አመት አሁን በያዝነው በሁለተኛ ዙር አሁን በያዝነው በጀት አመት አቅማችንን ሰብሰብ አድርገን ወደ 5 ኪሎ ሜትር መገንባት አለብን ብለን ነው እቅድ የያዝነው።
ከፋ ዞን ቦንጋ ከተማ ላይ ሁለተኛው ምዕራፍ የኮሪደር ልማት 5 ኪሎ ሜትርን የሚሸፍን ነው ተብሏል። ለኢቲቪ ዘገባ ወይንሸት ደጀኔ ነኝ ከቦንጋ ከተማ።
ባህላዊ እሴቶች ለሕዝቦች አንድነት ያላቸውን ፋይዳ ማጎልበትና በአግባቡ መጠቀም እንደሚገባ የደቡብ ኢትዮጵያ ክልል ርዕሰ መስተዳደር ጥላሁን ከበደ ገልጸዋል። የቡርጂ ብሔረሰብ ዘመን መለወጫ የወናንካ አያና በዓል በዞኑ ከተማ ሶያማ በተለያዩ ባህላዊ ስነ ስርዓቶች ተከብሯል። ሚካኤል ገዙ።
የቡርጂ ብሔረሰብ ዘመን መለወጫ የወናንካ አያና በዓል በየዓመቱ በወርሃ የካቲት በተለያዩ ባህላዊ ስነ ስርዓቶች ይከበራል። ይኸው በዓል ዘንድሮ በአደባባይ ሲከበር ለአምስተኛ ጊዜ ነው። የቡርጂ ዞን ዋና አስተዳዳሪ ዳኜ ሂዶ የዘመን መለወጫ በዓሉ የማህበረሰቡ አባላት ለተሻለ ስራ አብሮነታቸውን የሚያጠናክሩበት እንደሆነም ገልጸዋል።
በቡርጂዎች የወናን ካያና ወይም የብሔረሰቡ ዘመን መለወጫ ዶጎሌ አንድ በንጹህ መንፈስ ይቀበሉና ሁሉም ለአዝመራ ይሰማራሉ። በጎቶሌ፣ በገባ እና በሌሎች በአንድነት ትብብር መገለጫ በሆኑ መንገዶች በጋራ ስራ ይሰራሉ፣ ይተጋገዛሉ፣ ይረዳዳሉ። ወጣቱ ከአዛውንት ተጣምሮ በደቦ ስራዎችን ይሰራል። ያለው ለሌለው፣ ከሌለው ጋር፣ ትልቁ ከትንሹ ጋር በአብሮ ሰርቶ ያመርታሉ፣ ፈጣሪን ይለምናሉ፣ ያመሰግናሉ።
የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ የቡርጂ ማህበረሰብ በሀገር በቀል እሴቱ ለሰላም መጠበቅ በአካባቢው እያበረከተ ያለው ሚና የሚደነቅ ስለመሆኑ አመልክተዋል።
በዚህ ቀጠና እጅግ በጣም በርካታ የህዝቦቻችንን ሰላም አይፈልጉ፣ ወንድማማችነት ስር ሰዶ በፍቅር እንዳንኖር የሚፈልጉ፣ አንዱን ከአንዱ ጋር እያባሉ የግጭት ነጋዴዎች፣ የፖለቲካ ነጋዴዎች ጊዜን፣ አቅሜን፣ ጉልበቴን ተጠቅሜ ህዝብን ላባላ ብሎ ሲንቀሳቀሱ፣ ቡርጂዎች ግን በእኛ ዞን በእኛ ቀጠና ለእንዲህ አይነት እኩይ ድርጊት ቦታ አንሰጥም ብላችሁ ተግታችሁ ጠብቃችሁ አንድ ሆናችሁ ወንድማማችነትን ጠብቃችሁ በፍቅር ሰላሙን አጽንታችሁ ስላቆያችሁ በድጋሜ እንኳን ደስ ያላችሁ ለማለት ፈልጋለሁ።
ዞኑ የበርካታ ባህልና የተፈጥሮ ሀብቶች ባለቤት መሆኑን የጠቆሙት ርዕሰ መስተዳድር ጥላሁን እነዚህ እሴቶችን ትርጉም ባለው መንገድ ጥቅም ላይ ማዋል ያስፈልጋል ብለዋል።
ታታሪውና ኩሩ ህዝብ ጊዜውን ጉልበቱን በማሳው ካዋለ በኢትዮጵያ ይህን የመሰለ ምርጥ ቦሎቄን በማምረት የሚታወቀው የቡርጂ አርሶ አደር፣ በጤፍ ምርቱ የሚታወቀው የቡርጂ አርሶ አደር በመጠን በጥራት ጨምረን አስፍተን ከሰራን በአጭር ጊዜ ውስጥ ቡርጂ የበርካታ የልማት ቀጠና፣ የበርካታ ባለ ሀብቶች ፍላጎት የሚያርፍባት፣ እጅግ በጣም በርካታ ኢንቨስተሮች መጥተው ኢንቨስት ለማድረግ የሚመርጧት ዞን ትሆናለችና።
በበዓሉ ላይ የታደሙ የተለያዩ ማህበረሰብ ተወካዮች እንደነዚህ አይነት የአደባባይ በዓላት የህዝብ ለህዝብ ግንኙነትን በማጠናከር ፋይዳቸው ጉልህ ስለመሆኑ አንስተዋል።
እንደዚህ አይነት በዓሎች አብሮነትን፣ አንድነትን መስበክ ለሰላምና ለዘላቂ ልማት ከፍተኛ አስተዋጽኦ ይኖረዋል።
ህዝቦች በጋራ በአንድነት፣ በትስስር፣ በፍቅር፣ በኢትዮጵያዊነት አምነው ዘላቂ ሰላም፣ ዘላቂ አንድነት፣ ዘላቂ ፍቅር እንዲኖረን ትልቅ ድርሻ ወይም ደግሞ ትልቅ ስራ ይሰራል።
ይህ በዓል የአንድነት፣ የእኩልነት፣ የመተማመን፣ የመተባበር በጣም ድንቅ ባህል ነው። ከጥንት ጀምሮ እስከ ዛሬ ድረስ ያለ ነው። በዚህ አይነት መልኩ ነው በዓሉ የሚከበረው።
በበዓሉ ላይ የተለያዩ የማህበረሰብ ተወካዮች ታድመዋል።
በመጨረሻም ከውጭ የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በዩክሬን ስላለው ጦርነት በአሜሪካና በሩሲያ ባለስልጣናት መካከል ሊደረግ የታቀደውን የሰላም ድርድር ለማካሄድ ወደ ሳዑዲ አረቢያ መጓዛቸው ተገልጿል። የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ በበኩላቸው እሳቸው ባልተሳተፉበት ውይይት የተደረሰውን ማንኛውም ስምምነት እንደማይቀበሉ እየተናገሩ ነው። ዛህራ መሐመድ ተጨማሪ አላት።
በዩክሬን ያለውን ጦርነት አስመልክቶ በአሜሪካና በሩሲያ ባለስልጣናት መካከል ለሚደረገው የሰላም ድርድር የአሜሪካ ውጭ ጉዳይ ሚኒስቴር ማርኮ ሩቢዮ ወደ ሳውዲ አረቢያ መጓዛቸው ተገለጸ። ይህ ውይይት የሩሲያ ዩክሬን ጦርነት ከተጀመረ በኋላ በሁለቱ ሀገራት መካከል የተደረገ የመጀመሪያው የፊት ለፊት ውይይት ይሆናል ተብሏል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ሩሲያ በሪያድ ከአሜሪካ ጋር በሚያደርጉት ስብሰባ በውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭና የውጭ ፖሊሲ ዳይሬክተር ዩሪ ኡሻኮቭ እንደምትወከል አረጋግጠዋል። አሜሪካ ድርድሩ ሩሲያ ጦርነቱን ለማቆም ጠንካራ መሆኗን የሚያረጋግጥ የመጀመሪያ እርምጃ ነው ስትል፣ ሩሲያ ግን ዓላማው ከአሜሪካ ጋር ያለኝን ግንኙነት ወደ መደበኛ ሁኔታ ለመቀየር ነው ስትል ተናግራለች። በዚህ ውይይት የአውሮፓ መሪዎች መሳተፍ ቢፈልጉም ዩክሬንም ሆነ የትኞቹም የአውሮፓ ሀገራት አልተጋበዙም። የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ እሳቸው ባልተሳተፉበት ውይይት የተደረሰውን ማንኛውንም ስምምነት እንደማይቀበሉ ተናግረዋል። የአውሮፓ መሪዎች በትላንትናው ዕለት አስቸኳይ ጉባኤ ያካሄዱ ሲሆን የፖላንድ ጠቅላይ ሚኒስትር ዶናልድ ቱስክ ያለ ሀገራቱ ተሳትፎ ምንም አይነት ውሳኔ መወሰድ የለበትም ብለዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በተጨማሪም በዩክሬን ያለውን ጦርነት በሰላማዊ መንገድ ለመፍታት ለሚደረገው ድርድር የሩሲያ ፕሬዝደንት ቭላዲሚር ፑቲን እና የአሜሪካው ፕሬዝደንት ዶናልድ ትራምፕ የሚገናኙበትን መድረክ እንደሚያመቻቹም ተናግረዋል።
ምዕራፍ 1 ኢቲቪ 57 በዚሁ ተጠናቋል። ከደቂቃዎች በኋላ በምዕራፍ 2 1 ሰዓት ላይ እመለሳለሁ። መቅደላ ይደረግ ነው።